በሎስ አንጀለስ ከተማ የተነሳውን የሰደድ እሳት ተከትሎ አሜሪካ የሩሲያን ምክር አለመስማቷም ለቢሊዮን ዶላሮች ኪሳራም አጋልጧታል ተብሏል። ሩሲያ የሰደድ እሳቱን የሚቆጣጠር አውሮፕላን ለአሜሪካ አቅርባ ነበር። በሌላ በኩል በሎስ አንጀለሱ የሰደድ እሳት የገቡበት ያልታወቀ ሰዎች ቁጥር ከቀን ወደ ቀን እየጨመረ ሲሆን አንድ የኤሌክትሪክ መቆጣጠሪያ ስፍራም በእሳት መያያዙ ድንጋጤን ፈጥሯል። ሩሲያ በዩክሬን ላይ ከፍተኛ ድልን እያስመዘገበች ነው። 8 አዳዲስ ስፍራዎችን ስትቆጣጠር የኩርስክ ግዛትን 65% ማስመለስ ችላለች። የእስራኤል ባለስልጣናት ከሐማስ ጋር የተደረሰውን የተኩስ አቁም ስምምነት ተቀብለዋል። ቀኝ አክራሪ ሚኒስተሮች ደግሞ የተኩስ አቁም ስምምነቱ ሽንፈት ነው ብለውታል። የተወደዳችሁና የተከበራችሁ በተለያየ የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞነኛ ቤተሰቦች እንደምን ከረማችሁ? ከዚህም ከዚያም የተሰኘውን ጥንቅራችንን ይዘንላችሁ ቀርበናል። Subscribe ካላደረጋችሁ subscribe አድርጉ እያልን አሁን በቀጥታ ወደ መረጃችን አለፍን። አሜሪካ የሩሲያን እርዳታ ለምን እምቢ አለች? ሩሲያም የሎስ አንጀለሱን የሰደድ እሳት የማስቆም አቅሙ ነበራት። በአሜሪካዋ የሎስ አንጀለስ ከተማ የተነሳው የሰደድ እሳት በመቶ ሺዎችን ከመኖሪያቸው አፈናቅሎ ቢሊዮን ዶላሮችን አውድሞ አሁንም ተጨማሪ ስፍራዎችን እያነደደ ይገኛል። ዛሬ ላይ የወጣ አንድ አስደንጋጭ መረጃ ደግሞ የሰደድ እሳቱ በሩሲያ ድጋፍ የመቆም እድሉ ሰፊ እንደሆነ ያትታል። ከ2017 እስከ 2019 ባለው ጊዜ ውስጥ ሩሲያና አሜሪካ ብሬቭ B200 በተሰኘው የእሳት አደጋ መከላከያ አውሮፕላን ዙሪያ ድርድር ሲያደርጉ ነበር። በጣሊያንና ኢንዶኔዥያ ተሞክሮ ስኬታማ የሆነ አውሮፕላን በሎስ አንጀለስ አካባቢው እንዲቀመጥ ነበር ሁለቱ ሀገራት ድርድር ያደረጉት። ይህ የሰደድ እሳት መከላከያ አውሮፕላን 22 ቶን ውሃ መሸከም የሚያስችል አቅም ያለው ሲሆን በ14 ሴኮንዶች ውስጥም መልሶ ራሱን መሙላት እንዲችል ተደርጎ ተሰርቷል። እስከ 2000 ኪሎ ሜትር ድረስም መሸፈን ይችላል። አሜሪካና ሩሲያ ሊስማሙበት የነበረው የዚህ አውሮፕላን ጉዳይ ዩክሬን ጣልቃ በመግባት እንዳከሸፈችው በርካታ መረጃዎች ያሳያሉ። በተጨማሪም አሜሪካ የሩሲያን አውሮፕላን ለመጠቀም ክብሬ አይፈቅድልኝም ብላለች የሚሉም በርካቶች ናቸው። አሜሪካ የተወሰነ ገንዘብ አውጥታ እነዚህን አውሮፕላኖች ወደ ሀገሯ አስገብታ ቢሆን 250 ቢሊዮን ዶላር ኪሳራን ባላስተናገደች ነበር። ሩሲያ ይሄን አውሮፕላን ለአሜሪካ ለመስጠት ፍቃደኛ ከመሆኗም ባለፈም በሰደድ እሳት ምክንያት ከሎስ አንጀለስ ከተማ የተፈናቀሉ ዜጎችን ለማስጠለልም ጥያቄ ማቅረቧ የቅርብ ጊዜ ትዝታ ነው። በሌላ በኩል በአሜሪካው የሰደድ እሳት ምክንያት በርካቶች ያሉበት አይታወቅም ተብሏል። እድሜያቸው ከ49 እስከ 93 የሚደርሱ 30 ያክል የሎስ አንጀለስ ከተማ ነዋሪዎች በአሁኑ ጊዜ ያሉበት ስፍራ አይታወቅም እየተባለ ነው። 27 ሰዎች እስካሁን ሕይወታቸው ማለፉ የተረጋገጠ ሲሆን በቀጣይ ቀናት የሟቾች ቁጥር ሊጨምር እንደሚችልም ይገመታል። ከቤታቸው የተፈናቀሉ በርካታ ሰዎች በአሁኑ ጊዜ ወደ ቤታቸው እየተመለሱ ሲሆን የጤና ባለሙያዎች ግን አካባቢው ካልጸዳ በቀር ነዋሪዎች እንዳይመለሱ ማሳሰቢያውን አውጥቷል። በተለይም በእሳት አደጋ ወቅት መርዛማ ቁሶች አብረው ነደው ሊሆን ስለሚችል ጥንቃቄ ያስፈልጋል ብሏል የሀገሪቱ ጤና ሚኒስትር። እሳቱን ለማስቆም ከሚደረገው ጥረት ጎን ለጎን በርካታ የእሳት አደጋ ሰራተኞች ከፖሊስ ጋር በመሆን የጠፉ ሰዎችን የማፈላለግ ስራን ጀምሯል። በሎስ አንጀለስ ከተማ አቅራቢያ የሚገኝ የኤሌክትሪክ መቆጣጠሪያ ስፍራም በእሳት መያያዙ በርካቶችን አስደንግጧል። የዓለማችን ትልቁ የኤሌክትሪክ መቆጣጠሪያ ስፍራ ነው የተባለለት ይህ ስፍራም የቪስታ ኢነርጂ ተቋም ንብረት መሆኑም ተረጋግጧል። በኤሌክትሪክ መቆጣጠሪያው ስፍራ ውስጥ የሚሰሩ ብቻ ሳይሆኑ በአካባቢው ያሉ ነዋሪዎችም ስፍራውን ለቀው እንዲወጡ ትዕዛዝ ተላልፏል። በዚህ የኤሌክትሪክ መቆጣጠሪያ ስፍራ የተነሳው የእሳት አደጋ መነሻው እስካሁን ድረስ ባይታወቅም ከሎስ አንጀለስ ከተማ የሰደድ እሳት ጋር ግን ግንኙነት ላይኖረው እንደሚችል ተገምቷል። ወደ ኤሌክትሪክ መቆጣጠሪያ ስፍራው የሚወስዱ መንገዶችም ሙሉ ለሙሉ እንዲዘጉ ተደርጓል። በኤሌክትሪክ መቆጣጠሪያው በኩል ለ562,000 መኖሪያ ቤቶች የሚበቃ 750 ሜጋዋት የኤሌክትሪክ ኃይል እንደሚተላለፍበትም ተረጋግጧል። የሎስ አንጀለሱ የሰደድ እሳት አሁንም ድረስ በቁጥጥር ስር ያልዋለ ሲሆን በቀጣዩ ሳምንት ደግሞ ሳንታ አና የተሰኘው ከባድ ነፋስ የሚከሰት መሆኑን ተከትሎ የሰደድ እሳቱን ጉዳት ከፍ ሊያደርገው ይችላል። አሁን የሰደድ እሳቱ እየሄደበት ባለው ፍጥነት ከተጓዘ ሎስ አንጀለስ የምትባለዋ ከተማ በቀናት ውስጥ ሙሉ ለሙሉ የመጥፋት አደጋ ሊያጋጥማትም ይችላል። ሩሲያም ድል እየቀናት ነው። 8 አዳዲስ አካባቢዎችን ስትቆጣጠር የኩርስክ ቀጠና 80% ተመልሶ በእጇ ገብቷል።
የፕሬዝዳንት ዶናልድ ትራምፕን ወደ ስልጣን መመለስ ተከትሎ ከፍተኛ ጫና ውስጥ የገባችው ዩክሬን በጦር ግንባርም በርካታ ስፍራዎችን ለሩሲያ አሳልፋ እየሰጠች ትገኛለች። የሩሲያ መከላከያ ሚኒስቴር ይዞት በወጣው መረጃም ከሰኞ ጀምሮ በተደረጉ በርካታ ውጊያዎች የሩሲያ ጦር በካርኪቭና ዶንባስ ቀጠናም ስምንት ያክል ስፍራዎችን ከዩክሬን እጅ ነጻ አውጥቷል። ሩሲያ ከተቆጣጠረቻቸው ስፍራዎች በተጨማሪም ወደ ሩሲያ የተተኮሱ 12 የምዕራባውያን ሚሳኤሎችን መትቼ ጥያለሁ ብላለች። 747 ድሮኖችና ሌሎችም በራሪ ቁሶች በሩሲያ ጦር ተመትተው ወድቀዋል። በጦር ግንባር ከተሰለፉ የዩክሬን ወታደሮች መካከል ደግሞ 49 ወታደሮች ለሩሲያ ጦር እጅ መስጠታቸው ነው የተሰማው። በሌላ በኩል ሩሲያ በኩርስክ ግዛት በዩክሬን ከተያዘባት ቦታ ውስጥ 63 በመቶውን መልሳ መቆጣጠሯን አስታውቃለች። የሩሲያ ኃይሎች በምዕራብ ሩሲያም ኩርስክ ግዛት በዩክሬን ኃይሎች ተይዞ ከነበረው ቦታ 63.2% የሚሆነውን መልሶ መቆጣጠራቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። ሮይተርስ ሚኒስቴሩ ሩሲያ በጥር ወር የመጀመሪያ 2 ሳምንት ውስጥ አራት መንደሮችን መልሳ ተቆጣጥራለች የሚለውን መረጃ ማረጋገጥ እንደማይችል ዘግቧል። የዩክሬን ኃይሎች ባለፈው ሐምሌ መጨረሻ ድንገተኛ ጥቃት በመክፈት የሩሲያን ድንበር ጥሰው በመግባት ሰፊ ቦታ መቆጣጠር የቻሉ ሲሆን፣ ይህም ኪቭ ከሩሲያ ጋር ንግግር በምታደርግበት ወቅት የመደራደር አቅም ይፈጥርላታል ተብሏል። 3 ዓመት ሊሞላው አንድ ወር ገደማ የቀረው የሩሲያ ዩክሬን ጦርነት አሁን የቀጠለ ሲሆን፣ ሩሲያ ጦርነቱ ከተጀመረ ወዲህ ፈጣን በተባለ ግስጋሴ በምስራቅ ዩክሬን በርካታ መንደሮችንም እየተቆጣጠረች ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጦርነቱን ለማስቆም የሚያስችል እቅድ እንዳላቸው በተደጋጋሚ ሲናገሩ ተደምጧል። ትራምፕ ከዩክሬኑ ፕሬዝዳንት ዜሌንስኪ ጋር ከወራት በፊት ፈረንሳይ ውስጥ የተገናኙ ሲሆን፣ ከፑቲን ጋር በቅርቡ የስልክ ውይይት እንደሚያደርጉም ተገልጿል። የእስራኤል ባለስልጣናት የሰላም ስምምነቱን አጸደቁ። ቀኝ አክራሪዎች ቁጣ እያሰሙ ነው። የእስራኤል መከላከያ ሚኒስቴር በሐማስ የታገቱ እስራኤላውያንን በእስር ቤት ባሉ ፍልስጤማውያን ለመለዋወጥና ለ15 ወራት የዘለቀውን ጦርነት ለመጀመሪያዎቹ 6 ሳምንታት ለማቆም የተደረሰውን ስምምነት አጽድቋል። ስምምነቱ ባልተጠበቀ ሁኔታ በመዘግየቱ በመጨረሻዎቹ ደቂቃዎች በእስራኤልና ሐማስ መካከል የተፈጠረው አለመግባባት ስምምነቱን አደናቅፎት ይሆናል የሚል ስጋትን አጭሮ እንደነበር ተነግሯል። ለ42 ቀናት በሚቆየው በዚህ ስምምነት የመጀመሪያ ምዕራፍ ሐማስ ሴት ወታደሮችና ከ50 ዓመት በላይ የሆናቸውን ጨምሮ 33 ታጋቾችን ለመልቀቅ ተስማምቷል። በምላሹም እስራኤል በሐማስ ለተለቀቁ እያንዳንዳቸው ሴት የእስራኤል ወታደሮች 50 የፍልስጤም እስረኞችን እንዲሁም በሌሎች ሴቶች ደግሞ 30 እስረኞችን የምትለቅ ይሆናል። ውሳኔው የመጨረሻ ይሁንታን እንዲያገኝ በቀጣይ ወደ ጠቅላላ ጉባኤ የሚቀርብ ሲሆን፣ በስምምነቱ መሰረትም የፊታችን እሁድ የመጀመሪያዎቹ ታጋቾችና ታሳሪዎች እንደሚለቀቁ ተመላክቷል። የእስራኤል ከፍተኛ ፍርድ ቤት አሁንም በስምምነቱ አንዳንድ ክፍሎች ላይ የሚቀርቡ አቤቱታዎችን ለመስማት ዝግጁ መሆኑ የተገለጸ ሲሆን፣ ነገር ግን በሰፊው ጣልቃ ይገባል ተብሎ እንደማይጠበቅ መግለጹን ዘጋርዲያን ዘግቧል። በሌላ በኩል ቀኝ አክራሪው የእስራኤል ደህንነት ሚኒስትር ኢትማር ቤን ጌቭር የተኩስ አቁም ስምምነቱን ተከትሎ ስልጣኔን እለቃለሁ ማለታቸው ተሰምቷል። የጁሽ ፓወር ፓርቲ ዋና ጸሐፊ የሆኑት ኢትማር ቤን ጌቭር ፓርቲያቸውም ሆነ እሳቸው የሰላም ስምምነቱን ተከትሎ ከቤንያሚን ኔታንያሁ ስርዓት መንግስት ለቀው እንደሚወጡ አስታውቀዋል። በኢትማር ቤን ጌቭር እምነት የሰላም ስምምነቱ እስራኤል በጦርነቱ ወቅት ያገኘቻቸውን ድሎች በሙሉ በዜሮ የሚያባዛ ነው። ሚኒስትሩ ቀጥሎም ፓርቲያቸው ቤንያሚን ኔታንያሁን በጠቅላይ ሚኒስትርነት ተቀብሎ ቢቀጥልም የእሳቸው መንግስትና የአሁኑ ተኩስ አቁም ስምምነት አካል የመሆን ፍላጎት የለውም ተብሏል። 120 መቀመጫ ባለው የእስራኤል ፓርላማ ውስጥ የኢትማር ቤን ግቪር ፖለቲካ ፓርቲ ጁሽ ፓወር ፓርቲ ስድስት መቀመጫዎችን ብቻ ይዞ ይገኛል። የፋይናንስ ሚኒስትሩና ከኢትማር ቤን ግቪር ጋር የቀረበ አስተሳሰብ ያላቸው ቤዛሌል ስሞትሪችም በቀጣይነት ከቤንያሚን ኔታንያሁ ካቢኔ ሊለቁ ይችላሉ ተብሏል።